ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 1 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋገራችሁ። አዲሱ ዓመት በህብረት የተሳካ ትግል ድልን የምንቀዳጅበት እንዲሆን ምኞታችን ነው። ጣምራው የትግሬና የኦሮሞ ጠባቦች ዘረኛ አገዛዝ ስናንበረክክና ሁሉን ያሳተፈ የሽግግር መንግስት ሲመሰረት ያኔ እንቁጣጣሽን፣ አዲስ ዓመትን፣ በዓላትን በደስታና በፈንጠዝያ እናከብራለን። በብዙ ሺህ የሚቆጠሩ የፖለቲካ እስረኞች በሚማቅቁበት፣ በአማራነታቸው ብቻ በሚጋዙበት፣ በሚፈናቀሉበትና በሚገደሉበት በአሁኑ ጊዜ የምን በዓል? ለታሰሩት፣ ለተፈናቀሉትና ለተሰደዱት ሁሉ በያሉበት መልካሙን ሁሉ እንመኝላቸዋለን። አዲሱን ዓመት አስመልክቶ ከዝግጅት ክፍላችን የቀረበ ጽሑፍ አለን። በተከታታይም የተለያዩ ዝግጅቶችን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል።
እንቁጣጣሽ ለኔ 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 ምን ለውጥ አለው? እንቁጣጣሽ ለኔ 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 ምን ለውጥ አለው? ነሐሴ እንዳለ ቢቀር መስከረም ባይጠባ አጭደው ከጨረሱት ያንን ቡጥ አበባ የምን ሆያ ሆዬ አህዮ ገሌባ ምድር ሳር ቅጠሉ ሸፍኖ ጨለማ እንዴት ኮለል በል ልሁን ብሙዳዬ አራቱን ማዕዘን ተከቦ በገዳይ እየዘነበብኝ መከራ እንደ ጳጉሜ የምን እንቁጣጣሽ የምን አበባየው በየትኛው አቅሜ ሰው ቆሻሻ በልቶ ከጎዳና ወድቆ ቀን ጨልሞበት ስብናው ተነጥቆ የምን እንቁጣጣሽ የውሃ አበባዬ አያመኝ ይመስል ታፍኖ ጸጋዬ የምን እንቁጣጣሽ የምን አበባየው ይሳቅን በእጄ ዳስሼ ካላየው ዙሪያውን ጨልሞብኝ ለኔ ያላበራሽ ስጦታውን አቅፈሽ በእጅሽ ካላመጣሽ የምን እንቁጣጣሽ የምን አበባየው ስንቱ ጽጌረዳ ሲረግፍ እያየው እኔ ስምዞረው ታቅፌ አበባውን ያ መግቢያ ተነቅሎ ሳየው ስጦታውን እኔ የምዘፍነው እያልኩ አበባዬ ከኔ የተነጠቀው በለጠና ይሳቅን እንደ ልቤ ሳይ የእህል ሳታሟይ እመጤ ጠበቅሽ እባክሽ እባክሽ አትንኪብኝ እንቁጣጣሽ ብለሽ ለጥቂቱ ብቻ ከሆንሽ እንቁጣጣሽ እንደ ሄድሽ ቅሪ ቅሪ በየዓመቱ አያምጣሽ።
በቅድሚያ ዜና። የወያኔው ድርጅት ህወሓት ሹምና የትግራይ ክልል ምክትል አስተዳዳሪ ደብረጽዮን ገብረ ሚካኤል አዲስ ዓመትን ምክንያት በማድረግ በመቀሌ በሰጠው መግለጫ ባለፈው ዓመት የፌዴራል መንግስትና የተለያዩ ድርጅቶች በትግራይ ላይ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ጫናዎችን ለማሳደር በትግራይ ላይ ያነጣጠረ ዘመቻ ሲያካሂዱ ነበር በማለት ገልጿል። የወያኔ ባለስልጣኖች በተደጋጋሚ በትግራይ ላይ ያነጣጠረ ዘመቻ እየተካሄደ ነው የሚለውን ፕሮፓጋንዳ ለትግራይ ህዝብ የሚግቱት የህዝብ ድጋፍ ለማግኘትና ላለፉት 27 ዓመታት በኢትዮጵያ ህዝብ ላይ ላደረሱት በደልና ግፍ ከተጠያቂነት ለማምለጥ ህዝቡን መደበቂያና መሸሸጊያ ለማድረግ መሆኑን ዘረኛውን ድርጅት ጠንቅቀው የሚያውቁት ያስጠነቅቃሉ። በዓለም ላይ የሚከሰተውን የህዝብ መፈናቀል የሚከታተለው ተቋም ሐሙስ መስከረም 1 ቀን በጄኔቫ ስዊትዘርላንድ ባሰራጨው ዘገባ ከጥር እስከ ሰኔ ወር ባሉት የስድስት ወራት ጊዜ በዓለም ላይ ወደ 10 ሚሊዮን የሚጠጉ ዜጎች በተለያዩ ምክንያቶች መፈናቀላቸውንና ከዚህ ውስጥ 6.2 ሚሊዮን በተፈጥሮ አደጋ፣ 3.8 ሚሊዮን የሚሆኑት ደግሞ በእርስ በርስ ግጭት መሆኑን ገልጿል። የእርስ በርስ ግጭት ከተከሰተባቸው አገሮች መካከል አንዷ ኢትዮጵያ ስትሆን ሶሪያ፣ የመን፣ አፍጋኒስታን፣ ሊቢያና የኮንጎ ዲሞክራቲክ ሪፐብሊክ እንዲሁም ናይጄሪያም ይገኙበታል። በተፈጥሮ አደጋ ምክንያት ከፍተኛ የህዝብ መፈናቀል ከደረሰባቸው መካከል ደግሞ ህንድ፣ ባንግላዴሽ፣ ሞዛምቢክ፣ ማላዊ፣ ዚምባብዌና ማዳጋስካር ሲጠቀሱ በኢትዮጵያም ውስጥ የጎርፍ መጥለቅለቅ በርካታ ሰዎችን ማፈናቀሉ ተገልጿል። በሪክ ማቻር የሚመራው የደቡብ ሱዳን ተቃዋሚ ኃይልና የመንግስቱን ስልጣን ተቆጣጥሮ የሚገኘው ሳልቫኪር መንግስት በመጪው ህዳር ወር የደቡብ ሱዳን ሽግግር መንግስት ለማቋቋም መስማማታቸው ተገልጿል። የአገሪቱ የማስታወቂያ ሚኒስቴር ይህን የገለጸው ሁለቱ መሪዎች ተገናኝተው ከተወያዩ በኋላ መሆኑም ታውቋል። ሁለቱ ወገኖች በተለያዩ ጉዳዮች ላይ ተወያይተው በመርህ ደረጃ ስምምነት ላይ የደረሱ መሆናቸው ገልጾ ህዳር 2 ቀን 2012 የሽግግር መንግስት ለመመስረት መስማማታቸውም ታውቋል። ሁለቱ ወገኖች ቀደም ብሎ ሰላም ለመፍጠር መስማማታቸው ሲታወቅ ስምምነቱ እስካሁን ተግባራዊ ለመሆን ያልቻለው የደቡብ ሱዳን መንግስት ተቃዋሚዎችን ከአገሪቱ ወታደራዊ ተቋም ውስጥ ለማሰማራት በጀት እጥረት ስላጋጠመው ነው የሚል ምክንያት ተሰጥቷል። የሱዳን የሽግግር ምክር ቤት ኃላፊዎችና ትጥቅ አንስተው የበሽርን መንግስት ሲዋጉ የነበሩ አማጽያን መሪዎች በደቡብ ሱዳን ዋና ከተማ በጁባ ተገናኝተው በመጪው ጥቅምት የሰላም ውይይት በሚጀመርበት እቅድ ላይ ስምምነት ማድረጋቸው ተገልጿል። በአጠቃላይ በሰላም ውይይቱ እቅድ ላይ ውይይት የተካሄደ ሲሆን የሰላም ድርድሩ ጥቅምት 3 ቀን 2012 ተጀምሮ ለሁለት ወራት ጊዜ ውስጥ ማለቅ እንዳለበት ስምምነት ላይ ተደርሷል። በዳርፉርና በሌሎች የሱዳን ግዛቶች በአልበሽር መንግስት ላይ ሲደረጉ የነበሩ ጦርነቶች በብዙ ሺህ የሚገመቱ ዜጎች መግደላቸውና ብዙዎችን ከቀያቸው ማፈናቀላቸው ይታወቃል። በሱዳን የሽግግር መንግስት ከተቋቋመ በኋላ በምዕራባውያን በተለይም በአሜሪካ የጣለው ማዕቀብ ያልተነሳ ሲሆን ከአማጽያን ጋር የሚደረገው ውይይትና ስምምነት የተጣለው ማዕቀብ እንዲነሳ ምክንያት ሊሆን ይችላል ተብሏል። በተያያዘ ዜና ሐሙስ መስከረም 1 ቀን በሱዳን ዋና ከተማ ከፍተኛ ህዝባዊ ተቃውሞ ሰልፍ የተካሄደ መሆኑ ታውቋል። የተቃውሞ ሰልፉ ዋና ዓላማ የፍትህ ተቋም ኃላፊ ሆኖ የሽግግሩ ካውንስል የተመደበው ግለሰብ የቀድሞ ፕሬዝዳንት ያልበሽር የቅርብ ሰው በመሆኑ ከኃላፊነት እንዲነሳ ለመጠየቅ ሲሆን ሰልፈኛው ወደ ቤተ መንግስት በመሄድ ጥያቄውን አቅርቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የምን እንቁጣጣሽ? የምን አዲስ ዓመት? ያው ያለፈው እየቀጠለ። ዘረኞች ስያሜውን እስካልቀየሩት ድረስና ኬኛ የሚሉት እንቁጣጣሽ እስካላመጡ ድረስ ዛሬ በመላ ኢትዮጵያ አዲስ ዓመት 2012 ዓመተ ምህረት ተከብሮ ይውላል። በአማኞች ዘንድ ዘመነ ዮሐንስ መሆኑ ነው። መጪውን አዲስ ማለት የምንችለው አዲስ ተስፋን ይዞ ሲመጣ እንጂ የምን እንቁጣጣሽ የምን አዲስ ዓመት ያሰኘን ያለፈውን ማስወገድ አልተቻለምና ነው። ወያኔ ኢህአዴግ ጭፍን ዘረኝነት ሰፍኖብናል። አዲስ ዓመት ገና አልመጣም። ያለፈውን ዓመት ስንቃኘው ህዝባዊ ትግላችን የተደናቀፈበትና ጥሬ ዘረኞች በባዕድ ድጋፍ ለስልጣን በቅተው በህዝብ ላይ ግፍ የፈጸሙበት ነው። ዘረኞቹ የወያኔም የአሜሪካም ቅጥረኛ ሆነው የቆዩ በመሆናቸው ገና ከጠዋቱ ለስላሳ ዲስኩራቸው ሊሸፍነው ያልቻለ ዘረኝነታቸውና ጸረ አማራ ጸረ ኢትዮጵያዊነታቸው አፈቅቤውንና መርዘኛ ልቡን ቸል ብለው ያወደሱት ሁሉ ተገልብጠው ሊያወግዙት በቁ። ቅልስልስ ልፍስፍስነቱ አገርን አዋረደ እንጂ ትሁት የሚል ቅጽል አላተረፈለትም። ሰማዕትን ለፊደል ልዩነት ተሰው በሚል ህዝብን አስቆጣ። የስግብግብ ዘረኞች ጥርቅም መሆናቸው ግልጽ የሆነውም ያለፈውን ልንቀጥል መጣን የምን የሽግግር መንግስት ብሎ ሲለፍፍ ነው። በፍጥነትም ቡራዩ ጌዲዮን ሲወልድ አጣዬ ለገጣፎን ወዘተ ሲያስከትል ጥበትን ባሰቃቂ ሁኔታ ሲያስፋፋ የከሰረ ቡድን ግለሰቦች መሆናቸውን አሳይተዋል። ሹሞቹ ለስልጣን እንደበቁ የክብር እንግዶቻቸው ለፍርድ መቅረብ ያለባቸው በይፋ ተገንጥለን ነፃ ኦሮሚያን እንመስርት ባዮች ሆነው ተገኙ። የተከተለውን ያየነው የምናውቀው ነው። ለውጥ ቢመጣ አዲስ ሁኔታ ውስጥ ገባን ብንል በደስታ የምናከብረው ዓመት መጣ ባልን ነበር። 2012ን የምንቀበለው 16 በላይ ቤተክርስቲያኖች ተቃጥለው፣ ብዙዎች ለእስርና ግብረ ስየል ተዳርገው፣ የተቃውሞ ጥረቶች ታፍነው፣ ሰልፍ የተባለውንም ባገዛዙ ታዛዦች ሻጥር ለማደናቀፍ ጥረቱ ተፋፍሞ፣ ጋዜጠኞች ታፍነው፣ እነ ምን ልታዘዝ ተዘግተው፣ አማራው፣ ጉራጌው፣ ወላይታው በየቦታው ታርዶ፣ አፋር ጋምቤላው ፍዳይቶ፣ መሬት ንብረት ቅሚያው፣ ስርዓት አልበኝነት ተጠናክሮ፣ መሐይሞች ለስልጣን በቅተው፣ ሀገራችን ለአረቦች መጫወቻ ሆናና ሻዕቢያም የሰራብን በደል ሁሉ ተረስቶ ሲጨበጨብለት እያየን ነው። የጉድ ዓመት፣ የአገር ህልውና ባደጋ የወደቀበት ዓመት። ይህ በአንድ በኩል ገጽታ ሲሆን፣ በአንጻሩ ደግሞ ሕዝብ የተጋረጠበትን አጥፊ አደጋ ተረድቶ ጠላቶቹን ሊቋቋም ተነስቷል። በመስከረም 4 ቀን ሊያደርገው ያቀደውን የተቃውሞ ሰልፍ አንድ ምስክር ነው። ይህን ሰልፍ ለማደናቀፍ የተጀመረውን ሴራ ተቋቁሞ የጋራ ድምፁን ካላሰማ ግን ሃይማኖቱን ለከፋ አደጋ የሚያጋልጥ መሆኑን መረዳት አለበት። ዘረኞቹ ከጥፋት ጉዟቸው የሚታቀቡት በአስደንጋጭና ቁርጠኛ ትግል ብቻ ነው። ምለላና መሸነጋገል ጊዜ አልፎበታል። ከደከምንላቸው ያጋዩናል፣ አጣዬ ቡራዩን ይደግሙብናል፣ በሜንጫ ያርዱናል፣ ዝቅዝቅ ይሰቅሉናል፣ ቀሳውስትና አዛውንትን አይናችን ፊት ይፈጁብናል። አረመኔዎች ናቸው በሹሙ መኳኳል የማይቆነጁ። መልካም አዲስ ዓመት ማምጫው መራራ ትግል ብቻ ነው፣ ህዝባዊ አመጽ። እውነቱ በአደባባይ ወጥቶ እየተሰጣና ተነግሮም ሳያከትም የምንነዛው ሐሰት ከቶም የለም። ዘረኛው አገዛዝ መወገድ መውደቅ እንዳለበት ምንም ክርክርን ጋባዥ አይደለም። ወንጀለኞች፣ ጠባቦች፣ ገንጣዮች፣ ሆዳደሮች መንጋው በሞላ በሹሞቹ ጫማ ስር ወድቆ ሲገላበጥ ሲቆሽሽ አይተናል። ያሳለፍነው ዓመት የመጪውን ሊመስል እየዳዳ ነውና በትግላችን ስር ነቀል ለውጥ፣ አዎ መሰረታዊ ለውጥ አምጥተን አዲስ ዓመትን ማስገባት ማጀብ መቻል አለብን። የተቃውሞ ሰልፍ፣ አድማ፣ የሙት ከተማ አድማ፣ ማዕቀብ ባገዛዙ ላይና ሌላም ሌላም የትግል ስልትን እውን ለማድረግ ቆርጠን መነሳት አለብን። ከሃዲን አገር ወዳድ፣ ጸረ ኢትዮጵያን ህዝባዊ፣ ቡከኑን መሪ ብሎ ማወደስ መቀበል ማክተም ይኖርበታል።
ከደርግ እስከ ዛሬ ሕዝብን ተጻረው የተገኙትን ማስጠጋት አንገትን በውዴታ ለሰይፍ ማቅረብ መሆኑን ተገንዝበን የሕዝብን ጎራ መፈተሽ ማጽዳት ግዴታችን ነው። የገለማውን አቅፈን አዲስ ዓመት መመኘት ጅልነትና ጥፋትም ነውና የምን እንቁጣጣሽ ጭቆና ሳያከትም፣ የሕዝብ ጠላቶች ሳይወገዱ፣ ወንጀለኞች ለፍርድ ሳይቀርቡ፣ የእስር ቤቶች ደጃፍ ሳይሰባበር ሳይፈርስ፣ ለሰማዕት አገር ወዳዶች ክብራቸው ሳይዘከር፣ የወንበዴው መንጋ ሳይወገድ የምን አዲስ ዓመት? አዲስ የተባለው አሮጌውን አስንቆ የዘረኛ መፈንጫ ሆኖ ሕዝብና አገር ሲበድል ለውጥ መጣ አዲስ ደግ ዓመት መጣ እንል ዘንድ ዘረኛ ወንጀለኞችን ማቸነፍ መቻል አለብን። ወያኔ ኢህአዴግን ማስወገድ መቻል አለብን። የዓመቱ ግዳጃችን ይህን እውን ማድረግ ነው። ትግልን የሚጎዳው በፊት ለፊት ጠላት ነኝ ብሎ ያለው ሳይሆን ከሕዝብ ጎራ ነኝ ብሎ ሕዝብን ትጥቅ የሚያስፈታው ነው። ለሹሞቹ ጊዜ እንስጥ ባዮችና ለግድያቸው ይረዳ ዘንድ ገንዘብ ሰብሳቢዎች ነገ ብሩህ ቀን ሲመጣ ሕዝብ ሂሳብ አወራርዱ የሚላቸው ናቸው። ሹሞቹን ደግፈው ውጥንቅጡን ሲያባብሱ ከርመው ዛሬ በጓሮ በር ወደ ሕዝብ ጎራ ዘው ሊሉ የተነሱትም ልባቸው አሁንም ከሕዝብ ጎራ አይደለምና እሰየው በሚል ተላላነት የምንቀበላቸው መሆን የለበትም። ከመጠምጠም መማር ይቅደም ተብሎ የለ ከድብልቁ ንስሐው ቢቀድም ማለቱ ሲያንስ ነው። በሚያዝያ 1964 ዓመተ ምህረት የተመሰረተውና ለኢትዮጵያ በጽናት ሲታገል የቆየው ኢህአፓ አሁንም በትግሉ ሜዳ ላይ ነው። ሊያፈርሱት ባዕዳንም ዘረኞችም ዘመቻ ከፍተውበት ታግለውታል። ከሃዲዎችንም በስሙ አሰማርተው ሊያወናብዱ ጥረው ከሽፎባቸዋል። ኢህአፓ አንድና አንድ ነው። መለያው ደግሞ ኢትዮጵያዊነትና ጸረ ወያኔ ጸረ ኢህአዴግነቱ ነው። ዘረኛ ሹሞች ጫማ ስር የወደቁት ማፈሪያ አንጃዎች ኢህአፓ አይደሉም፣ የውርደትና ክህደት ምልክቶች ማፈሪያዎች እንጂ። ባንዳና አንጃ ዘረኛ ያጀበው ሂደት አዲስ አይደለም፣ ተስፋን መጋቢም ሊሆን አይችልም። እነዚህን አቅፎ አዲስ ዓመት የለም፣ መርገም፣ ውርደትና ስቃይ እንጂ። በመሆኑም የዚህ እንቁጣጣሽ መልእክታችን ትግሉ ይፋፋም፣ የአገር ጠላቶችን እናደባይ፣ ህብረታችን ይጠናከር የሚል ነው። አገር እያለቀሰች ሕዝብ በግፍ እየተመተረ የምን አዲስ ዓመት? የተቃውሞ እርምጃዎቻችን ይስፋፉ። አዲስ ዓመት የተባለውን በከረረ ህዝባዊ አመጽ እንቀበለው። ኢትዮጵያዊነትን አሸናፊ እናድርግ። ወያኔ ኢህአዴግ በትግላችን ይውደም።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋራ ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው ጤና መሆንን ነው እኛ የምንወደው። ክረምት አልቆ በጋ ና ወዲያ ዓመት አልፎ በአበቦች ማዛ ረክቷል ልባችሁ፣ ረክቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ዘላለም አይጉዳን ገብቶ በሽውታ ተነቅሎ ይጥፋልን የሳንባ በሽታ ጉንፋን ኢንፍሉዌንዛ ቁርጥማት ሁሉ የጨጓራ ሆነ የጉበት በሙሉ ክረምት አልቆ በጋ አውደ ዓመት አልፎ በአበቦች ማዛ ረክቷል ልባችሁ፣ ረክቷል ልባችሁ። ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የበሽታ አይነት ካልወደመልን አይችልም ጤናችን ይመለስልን። የደም ብዛትና እንዲሁም ማነስ ከሀገራችን ይጥፋ ሕዝብን ሳይጨርስ። ክረምት አልቆ በጋ አውደ ዓመት አልፎ በአበቦች ማዛ ረክቷል ልባችሁ፣ ረክቷል ልባችሁ። ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋር ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው። ጤና መሆንን ነው እኛ የምንወደው። ዘላለም አይጉዳን ገብቶ በሽውታ ተነቅሎ ይጥፋልን የሳምባ በሽታ፣ ጉንፋን፣ ኢንፍሉዌንዛ፣ ቁርጥማቱ ሁሉ የጨጓራም ሆነ የጉበት በሙሉ የበሽታ አይነት ካልወደመልን ሰዎች አይችልም ጤናችን።
እንቁጣጣሽ እኮ እንቁጣጣሽ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
እንቁጣጣሽ እኮ እንቁጣጣሽ። ፋሽስቱ ወያኔ በጠመንጃ ነግሶ ኢትዮጵያ ጨለማ ሁሉም ጥቁር ለብሶ የነገ ተተኪው ባጋዚ ተቀጥፎ የእያንዳንዱ ጎጆ በእንባ ተንሳፎ አበቦች ሁሉ በደም ጎርፍ ተጠርገው በአራቱም ማዕዘን በብረት ተጠፍንገው የምን እንቁጣጣሽ የምን አሸንዳ በነ ወያኔ ጣት የባንዳ ልጅ ባንዳ እየተሰበረ ወገን እንዳገዳ የምን እንቁጣጣሽ የምን አዲስ ዘመን ግፉን መከራውን በጀርባችን አዝለን ማርከስ ወንጀል ሆኖ በሀገራችን ምድር አዲስ ዓመት ብለን በምን ልብ እናክብር? በአርሲ፣ በባሌ፣ በከፋ፣ ወለጋ ሰው እየታረደ በአጋዚ መንጋ፣ በጋምቤላ፣ ሀዲያ፣ ሐረርና ኦጋዴ፣ ሰሜን ጃና ሞራ፣ ወልቃይት ጠገዴ፣ ባህር ዳር አምባ ጊዮርጊስ ወያኔ ሰው አርዶ ምድር ቀውስ ሆኖ ሰማይ ዳር እስከ ዳር በጆፌ አሞራ ድግስ ተሸፍኖ ሬሳ አሳዝለውን አንገት እጃችንን ታስረን በሰንሰለት የምን እንቁጣጣሽ የምን አዲስ ዓመት? የበቀለ ገርባ፣ የደጀኔ ጣፋ፣ ኦልቤሳ ሊሊሳ፣ አንዱዓለም አራጌ፣ የአህመድ ጀበል፣ የኻሊድ ኢብራሂም፣ ኮሎኔል ዘለቀ፣ አንዳርጋቸው ጽጌ፣ የአህመድ ሙስጠፋ፣ የመሐመድ አባተ፣ የኡሙ ድናው ኬሎ የእግራቸው ሰንሰለት እንደ ቅቤ ቀልጦ የእስር ቤቱ መዝጊያ በአመፅ ተፈንቅሎ አኝኮ የያዛቸው ያንን ተመስገንና ያንን እስክንድር ነጋ ፍንቅል ቅልቅል ቅልቅል ብትንትንትንትን ሳይል የወያኔ መንጋጋ ብድር ሳናስከፍል ሂሳቡን ሳንዘጋ መልካም አዲስ ዓመት እንቁጣጣሽ ብሎ የታለ እኛ ጋር? እንዴ የኛ እንቁጣጣሽ እኮ የኛ እንቁጣጣሽ የኛ አዲስ ዘመን ትግላችን አብቦ አመጻችን ገዝፎ ወያኔ ሲከወን የኛ እንቁጣጣሽ እናትና አባቶች ጥቁሩን አውልቀው በህብረ ቀለማት አጊጠው አሸብርቀው ነፍሰ ነጣቂውን እኮ ወያኔውን ነፍሰ ነጣቂውን ወጥተው በአደባባይ ፍርዱን አስታጥፎት ደስታቸው ጨፍ ሲል ደስታቸው ሲናበብ ከየፊታቸው ላይ ያ የኛ እንቁጣጣሽ፣ የኛ እንቁጣጣሽ ዘረኛውን ጥለን ዘረኛ ሳይነግስ አረንጓዴ ቢጫ ቀይ ሰንደቁን ሰቅለን በሰላም ስንሰግድ በሰላም ስንቀድስ የወያኔ ስርዓት ግብዓተ መሬቱ በህዝብ ሲጠናቀቅ የጀግኖቻችን ደም ባፈሰሰው ጠርገን ባመጣችን ሲደርቅ የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ፣ አዎ እንቁጣጣሽ፣ ይኸው ለጣትሽ እንቁ። የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ፣ አዎ ለጣትሽ እንቁ፣ አዎ ለጣትሽ እንቁ የኛ እንቁጣጣሽ።
ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
አድማጮቻችን፣ በማስከተል የምናሰማው በሐማቱማ የቀረበ ጽሑፍ በፍኖተ ዴሞክራሲ ለመጀመሪያ ጊዜ የተላለፈው በነሐሴ ወር 2004 ዓመተ ምህረት ነበር። ሰነፍ ቢመክሩት ውሃ ቢወቅጡት ከመባል ያድነን። በሃማ ቱማ። የሀገርና የወገንን ዋና ዋና ጥቅሞች ለማስከበር ሕይወታቸውን የሰጡ ጀግና ሰማዕት አርአያነት ተረስቶ ዛሬ ፖለቲካው ለራሱ አያውቅ ጠንቋይ ሊባሉ በሚገባቸው ተጨናንቆ የሀገርና የሕዝብ መከራና ሰቆቃ ተባብሶ ይገኛል። የሀገራችንን የወደፊት ዕጣ ለባዕድ መስጠቱ ጅልነት ነው በሚልና የአሜሪካ አዲስ ፕሬዝዳንት ለሀገሩ ጥቅም የቆመ እንጂ የኢትዮጵያ ቤዛ አይደለም ብዬ ትችት በማቅረቤ ማንነታቸው ግልጽ ያልሆነ ኢትዮጵያውያን ውጉዝ ከመ አርዮስ ሁን፣ እንጦርጦስ ያወርድህ፣ ኦባማያን ለቀቅ እያሉ የዘመኑን ኢሜይል መልእክት አሽጎድጉደውብኛል። ሞኝ መካሪውን ባለጌ አክባሪውን አይወድም የተባለውን ያስታውሰኛል። ሕዝብ የራሱን ሀገር መጠበቅ አለበት ተብሏል። ማንም ሀገር ለሌላው ጥቅም ሲል መስዋዕትነትን አይከፍልም። ጣልቃ ከገባም ለራሱ ብሔራዊ ጥቅም ብቻ ነው። በሁለተኛ ዓለም ጦርነት ጊዜ የእንግሊዝ ወታደሮች አጼውን ይዘው ኢትዮጵያ የገቡት ኢትዮጵያን ለመጥቀም እንዳልነበር ሳይውል ሳያድር ሀገራችንን ሊቆጣጠሩ ሲጥሩ የታየ ጉዳይ ነው። የታንዛኒያ ወታደሮች ዩጋንዳን ወረው ጨቋኙን ኢዲ አሚንን ሲያባረሩ የራሳቸውን ጥቅም አስጠባቂ ኦቦቴን መልሰው ከስልጣን ማስቀመጣቸውና ዩጋንዳንም መበዝበዛቸው ይታወቃል። ኦቦቴ ከአሚን ባልተናነሰ የዩጋንዳን ሕዝብ ፈጅቷል። አሜሪካኖች በቪየትናም ትናንትና፣ በኢራቅና አፍጋኒስታን ዛሬ ለሀገሬው አስበው እየሞቱለት ነው የሚሉ ካሉ መቼም ሳይጨፈኑ ሊሞኙ የቆረጡ ብቻ ናቸው። ወያኔም ሶማሊያን የወረረው ለሶማሊያ ሕዝብ ጥቅም ቀርቶ ለኢትዮጵያም ሕዝብ ጥቅም አልነበረም። ያደረሰውንም ጥፋት ዓለም ታዝቧል። ባጭሩ ባለቤቱ ያቀለለውን አሞሌ እንዲሉ ሕዝብ ለገዛ ሀገሩ ሊሰዋ ካልተነሳ ማንም ሀገሩን ነጻ አያወጣለትም። ይህን መሰረታዊ ሀቅ መረዳት ያቃታቸው ዜጎች ግን ነጋ ጠባ ባዕዳን እንዲያውም አንዳንዶቹ የኢትዮጵያ ጠላቶች የሆኑትን ሲማጠኑና እርዱም ብለው ሲወተውቱ ይደመጣሉ። በአሜሪካ ጥቁር ሰው ፕሬዝዳንት ብሎ መመረጡ ታሪካዊ መሆኑ እንዳለ ሆኖ ግለሰቡ አሜሪካዊ እንጂ ሌላ ባለመሆኑ የተመረጠው የአሜሪካንን ጥቅም በቅድሚያ ለማስጠበቅ ነው። በምርጫ ወቅት ተወዳዳሪዎች ከሰማይ ዳቦ እናወርዳለን ማለታቸው የሚጠበቅ ቢሆንም አዲስ የፖለቲካ መስመር እንቀይሳለን የሚለው አፍሪካን በተመለከተ አሮጌውን ፖለቲካ አዲስ ብሎ ሰይሞ መቀጠል መሆኑን በቢል ክሊንተንም ጊዜ ያየነው ነው። የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን በአሁኑ ጊዜ በአፍሪካ የምታደርገውም ጉብኝት ይህንኑ ያሳያል። በሙስና የተጨማለቁትን የኮንጎውን ካቢላ፣ የአንጎላውን ዶስ ሳንቶስ፣ የኬንያውን ኪባኪና ናይጄሪያን የምትጎበኘው መስመር ለውጡ የሕዝብን መብት አክብሩ ብሎ ለመከራከር ሳይሆን በተለይ ሀብታም ከሆኑት ሀገሮች ኮንጎ፣ ናይጄሪያ፣ አንጎላ ጋር የንግድ ግንኙነት ለማጠናከር ነው። አሜሪካ 26% የዘይት ፍጆታዋን የምታመጣው ከአፍሪካ ነው። ወርቅ፣ አልማዝ፣ ዩራኒየም፣ ኮልታን፣ ቡና፣ ካካኦ ወዘተ የሚጫነው ከአፍሪካ ነው። በመሆኑም ከኢኳቶሪያል ጊኒ እስከ አንጎላና ኮንጎ ያሉትን አምባገነኖች እሽሩሩ ማለቷ ቀጣይ ነው። አሜሪካ ራሷ የኮንጎን ማዕድን ውጤት በመፈለጓ ነው የምስራቅ ኮንጎ ሕዝብ መከራ ተባብሶ ከ100,000 ያላነሱ ሴቶች የተደፈሩትና ከ5 ሚሊዮን ያላነሱ የኮንጎ ተወላጆች ያለቁት። ክሊንተን የተቃቀፈችው መሪ ካቢላ ወታደሮች የዚህ ግፍ ዋነኛ ተጠያቂ መሆናቸው ለማንም ስውር አይደለም። መለስም አሜሪካ ባዘዘው ይጣዳልና ከፍርፋሪው ድጋፍ ይቋደሳል። የኦባማው ባለስልጣን ጆኒ ካርሰን ይህን ግብዝ አረመኔ ለኢትዮጵያ ዴሞክራሲን ያመጣ ብሎ ማወደሱ በባዶ አይደለም። የአንድ ሀገር ሕዝብ ጎንበስ አንገት ደፋን ትቶ እምቢኝና አመፅን አስቀድሞ መገኘት ግዴታው ነው። አምላክ ይጠብቃቸው ብሎ በጎችን ደጅ አያሳድሩም። ከተበሉ ጥፋቱ የባለቤቱ ነው። ሀገርም በወሮ በላዎችና ገንጣዎች ስትቦጫጨቅ ከንፈርን እየመጠጡ ወይም የባዕድ ነጻ አውጪ እየጠበቁ መቀመጥ ደግሞ ከስህተትም በላይ ኃጢአት ቢባል ማጋነን አይሆንም። የሕዝብን መብት እናስከብራለን፣ ሀገሪቷንም እንጠብቃለን ብለው የተነሱ የፖለቲካ ድርጅቶችም የሀገራቸው የአካባቢውና የዓለም አቀፉ ሁኔታ ባዕዳ ሆኖባቸው ከምስጢረ ሥላሴ በባሰ ረቆባቸው ወዳጅና ጠላትን መለየት ተስኗቸው ነጋ ጠባ ድርሳነ ኦባማን ቢያነበንቡ ብሩህ ቀን መቼም የሚመጣ አይሆንም። ተጨባጩን ሁኔታ በሚገባ ሊረዱ ከቻሉም ከሚከተሉት የትግል ግብ አንጻር ምን መደረግ አለበት፣ ከማን ጋር ማበር መተባበር ግድ ይሆናል ለሚሉት ጥያቄዎች ትክክለኛ መልስን መስጠት ይችላሉ። ስለዚህም ከባዕዳን በፖለቲካው መስክ ድጋፍ ለማግኘት መጣርና ሁሉንም ግዳጅና ስራ ለነሱ አሳልፎ ሰጥቶ ነጻነትን ከአሜሪካና ሌላ ቦታ መጠበቅ የተለያየ ጉዳይ መሆኑን ሊገነዘቡ ይችላሉ ማለት ነው። ሞኝ አሞራ የአባቱ ዋሻ ይጠፋዋል እንደተባለው የሀገር ጠላት ተረስቶ ወዳጅ የሚባልበት ሁኔታም ያከትማል ማለት ነው። ለዚህም ነው ኦባማዬ ኦባማዬ በልኩና በቦታው በዚያው ሰውዬ ባለበት ሆኖ የኢትዮጵያን ሕልውናና ጥቅም በተመለከተ ግን ከኢትዮጵያ ሕዝብ ሌላ ለሀገሩ የሚቆረቆር አለመኖሩን በጊዜ መረዳት የሚያስፈልገው። ለኢትዮጵያ መሰዋት ያለባቸው ኢትዮጵያውያን ናቸው እንጂ አሜሪካ እድሜ ለኦባማ መጥቶ ይሞትልናል ብሎ መጠበቁ ኢትዮጵያዊ ጠባይም ታሪክም አይደለም። የሙሶሊኒ ፋሽስት ጦር ሀገራችንን ሲወር አርበኞች ጦር ጋሻ፣ አልቤን መውዜር ሀገር ፍቅራቸውን ይዘው ተነሱ እንጂ ያውም በጊዜ ያልመጣን የባዕድ እርዳታ አልጠበቁም። ጣሊያን ኢትዮጵያን ሲወር ምዕራብ ሀገሮች ደግፈውታል። ሕዝብ በትግሉ ሀገሩን ሊያስከብር ከተነሳና በመስዋዕትነቱ መቁረጡን ካስተጋባ አዳማጭና ረጅም ሊያገኝ ይችላል። ካንጀት ካለቀሱ እምባ አይገድም፣ ደፋርና ጢስ መውጫ አያጣም ሲባል እንደነበረው ሁሉ ሕዝብ ቆርጦ ከተነሳ ለሀገሩ ስርየት መፍትሄን ያገኛል። ይህ እውን ይሆን ዘንድ መስዋዕትነትን መድፈርና መክፈል የግድ ነው። ዛሬ ታሪክን እንደ ሰካራም መኪና ነጂ የሚገጩና የሚጨፈልቁ በዝተዋል። የሀገራቸውን ታሪክ ማወቅ ሲገባቸው አሉባልታና ክለሳን የሚያቅፉና የሚነዙ ጥቂቶች አይደሉም። የታሪክ መምህር ነን ባዮችም ከዚሁ ጥፋት ነፃ ሆነው መገኘት አልተቻላቸውም። ለምሳሌ በቅርቡ አንድ አወኩ ባይ ሲጽፍ የሕዝብ የየካቲት አብዮት መንግስቱን ለስልጣን አበቃው ብሎ የሌባውን ወንጀል በሕዝብና በአብዮቱ ላይ ይጭናል። ያ አረመኔ ስርዓት በሕዝብ ላይ ያወረደውን ሽብርና ፍጅትም ሸፋፍነው ትዝታቸውን ዛሬም ወንጀላቸውን በመከላከል ሞልተው በመጽሐፍ መልክ የሚያቀርቡ ብቅ ብቅ ብለዋል። በዛሬው ዋና ጠላት ላይ ትኩረት ይደረግ መባሉን በሞኝነት የወሰዱ እነዚህ በሀገር ውስጥና ባዕድ ሀገር ያሉ በደም የታጠቡ ሽብርተኞችና ወንጀለኞችን ትኩረት ሰጥቶ መታገልና ማጋለጥ አስፈላጊ እየሆነም መጥቷል። ይህ ታሪክን የመበረዙ ጥቃት ለሀገርና ለወገን የተሰዉትን በማስቸልቸል ላይ የተመሰረተ በመሆኑ የትግልም ሆነ የፖለቲካ ይዘቱ ጨቂቶ ሐቀኛ ገጽታው የሚታይ አልሆነም። ሀገር ማዳኑ ተጋድሎ መስዋዕትነትን ይጠይቃል። አባ ገብረ መድህንን ሳይሆን አቡነ ጴጥሮስን፣ ክህደቱን ሳይሆን እነ ውብሸት ረታን፣ ምህረት ጠያቂውን ሳይሆን እነ ተስፋዬ ደበሳይን፣ ተካልኝና ሙሉጌታ ዜናን፣ ዳሮና ጽጌን ይፈልጋል። ለሀገር መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚሉትን ይሻል። ኦባማ አድነን ባዮችን ሳይሆን ፋኖ ተሰማራ በዱር በገደሉ ትግሉ እንዲጎመራ የሚሉ ጀግኖች የታሉ ይላል። የፖለቲካና የተቃውሞ ይዘቱ ጎርንቶ ተገኝቷልና ዛሬ ካለው ስርዓት ዋነኛ ተጠቃሚዎች የስርዓቱን ውድቀት ፈላጊዎች መስለው መገኘታቸው እየታየ ነው። ከንቱ በተለጣፊና በተቃዋሚ ድርጅት መካከል ያለው መሰረታዊ ልዩነት ከተርበተበተ መጨረሻው ከቶም አያምርም። ህዝብም በተለይም ከተሜው ንዑስ ከበርቴውና በየባዕድ ሀገሩ ያለው ይህን ልዩነት መረዳት አቅቶት ለፎከረ ሁሉ ካጨበጨበ፣ ገንዘቡን ከለገሰ፣ የትናንት ጸረ ህዝቦች ዛሬ ታጋይ ተቃዋሚ ነን ሲሉት ንስሐ ይቅደም ካላለ፣ ከመቅጽበት የትናንት ወያኔን የዛሬ አርበኛ ማለት ካልተወ በራሱ ላይ መከራን በማምጣት ቢከሰስ ቢወቀስ ሊቀበል ይገባዋል። ህዝብ እንደ ወያኔ ባለ ሁለት ጉድጓድ አይጥ አይደለምና ላለችው አንዲት ሀገር ሕይወቱን ሊለግስ ሲነሳ በደንባራ በቅሎዎች ሊመራ አይገባውም። ፀሐዩ ንጉሥ ጌቶች ልዑል ራስ ደጃዝማች ብሎ ከመሬት መደፋቱ ዛሬ ዶክተር፣ ፕሮፌሰር፣ ኢንጂነር፣ ዳኛ፣ ጠበቃ በሚል ተተክቶ ራስን በጭፍን ለግለሰቦችና በትግል ተፈትነው ወኔያቸውንና ቁርጠኝነታቸውን ላላስመሰከሩ የመገዛት ባህል መወገድ አለበት። የዲሞክራሲ ትግል አፍአዊ ዘመቻ ሳይሆን በትግሉም በራሱ ይዘትና አካሄድ ለውጥን ያዘለ መሆን አለበት። ለለውጥ ቆመናል እያሉ ስገዱልኝ ማለት ትምክህት፣ ጥበት ማንጸባረቅ፣ ለፍቶ አደሩን ህዝብና ሴቶችን መናቅ፣ ዘረኝነት ወዘተን ማስፋፋት የሚፈቀድ ሊሆን አይችልም። የድርጅትም ድክመት ጥንካሬ በእብድ እሁድ በአንድ አዳራሽ በሰበሰበው ሰው ቁጥር የሚተመን አይደለም። በሞቅ ሞቅ ጊዜ እንኳን ሰው ወፉ ለውጥን ሲያዜም ከመድረክ ወጥቶ መሪ መሆን ከባድ አይደለም። እንዲያውም ላፈጮሌዎች የሚያመች መሆኑን ከፈረንሳይ አብዮት ጀምሮ በሻለቃ መንግስቱም ታይቷል። የድርጅት ጥንካሬ የሚገመተው ባለው መዋቅር፣ ዝግጅት፣ ሙያተኛ አሰራር፣ ዲሲፕሊንና ጽናት ነው። እነዚህን ያጣ ድርጅት ዛሬ ቢገን ነገ ሁኔታው ሲጠጥር የላላ ነውና ይፈርሳል፣ ይበታተናል። በጨለማው ጊዜ ክብሪት መጫር ነው ዋናው። ሲደይን ከጨለማው አልፎ ኮከብን ማየቱና መጽናቱ። ይህን ሀቅ ስቶ ለድርጅቶች መፈራረቅና መፈረካከስ ሌላ አልባሌ ምክንያቶችን መፈለግ በራስ ላይ ቀቢጸ ተስፋን ማስፈን ነው። የሆነ ድርጅትንም ብቸኛ መሪ ብሎ ማወደስ የሁሉንም የጋራ ጥረትና ትብብር ከመሻት ይልቅ የሌሎችን መፍረስ በመፈለግ ክፍፍልን ማስፈንም እንጂ ጎጂ መሆኑ እየታየ ነው። ከፖለቲካ እስረኛ አንጻር እንኳ ከእገሌና እገሊት ውጪ ሌሎቹ ይደኑ ይሰቃዩ ብለው ስማቸውን የማያነሱ ንቁ ነን ባዮች ጥቂት አይደሉም። እኛን ብቻ ደግፉ እንጂ በአጭር ጊዜ የድል ባለቤት እናደርጋችኋለን ብለው ስለ ገፈርሳ ደፈጣ ያወሱንና ዛሬም በየወረቀቱ የወያኔን ወታደር የሚገሉና የሚማርኩልንን አላጣንም። ውጤቱ ባዶ ሆነ እንጂ። ደግመን ደጋግመን የሕዝብን ጎራ ድክመት መመርመርና በድፍረት ድክመቶችን አውቆ መፍትሄ መሻቱ ዋና ስራችን ሊሆን የሚገባው ነው። የሕዝብ ጠላት ማን ለመሆኑ ሕዝብ ምንም ብዥታ የለውም እናም ነው። ስለ ወያኔ ጸረ ኢትዮጵያዊነት ነጋ ጠባ መለፈፉ ፋይዳ የለውም። ዜናነቱ ካከተመ ዓመታት አልፈዋል። ዋናው ጉዳይ የወያኔ አገዛዝ መወገዱ ነው። ይህ ደግሞ የማይሆነው ወያኔ ጠንካራ ሆኖ ሳይሆን ተቃዋሚዎቹ ደካማ መሆናቸው፣ ሕዝብ በበቂ ባለመደራጀቱና ትግሉ ባለመጠናከሩ የተነሳ ነው። ለዚህም ነው የላላውን መወጠር ላይ ሁሌም ትኩረት በመስጠት እንደ ጓያ የሚያሽመደምዱንን በነቂስ እያወጣን እናርም፣ እናስወግድ የምንለው። ሰዎችን ያውም በመከራ በበቂ ሳይፈተኑ ጣዖት ደረጃ አናድርሳቸው። ወር የታሰረው ማንዴላ አንበል ያልነውም ከዚሁ በመነሳት ነበር። ይህን መገንዘብ ያቃታቸው ግን ገንቢ ጥቆማን በስድብና ዘለፋ ደረጃ ወስደው አቅም ጠፍቶ እንጂ በክብረ ነክ ሊወነጅሉን ቃጥተዋል። ለነገሩ የሀገር አርአያዎች ሞልተው ባዕዳንን ፍለጋ ምን አስፈለገ? ስንት ዓመት በእስር የማቀቁ ጀግኖች የሉንም? እና በራሽ ጠፍተው ነው በርማ ድረስ አምሳያ ፍለጋ ጉዞ ያስፈለገው? ከዚህ ባሻገር ወዳጅን ማስፋት ማበርከት በሚል እባብን ወደ ጉያ ማስገባቱ ጅልነት ከመሆኑ ሌላ ሕዝብና ሀገርን የሚጎዳ ነው ብለን አሳስበናል። ወዳጅን ማን ጠልቶ ግን ተደናግሮ ጠላትን ወዳጅ ብሎ ማቀፉ ለሞት የሚዳርግ ሆኖብን ነው።
እየተንገዳገደ ያለውን አገዛዝ በሌላ መንገድ እስትንፋስ ሊሰጡት የተነሱና የፖለቲካ ምርጫቸው ያው ያገዛዙ የሆኑ ክፍሎችን ወዳጅ ብሎ ማቀፉ ብልህነት ሳይሆን አንገትን ለአራጅ ማመቻቸት ነው። በሬ ለአራጁ ስልጡን ፖለቲካ ራስን ማጥፋት ሆኖ የተገኘው ለዚህም ነው። ፖለቲካ ብለው ኃላፊነት የጎደለው ትንተና እያቀረቡ የአስመሳይ ጠንቋይ ክታብ መፍትሄ የሚያቀርቡትም ትግሉን እያዳከሙት ነው። የወያኔ አገዛዝ ተቃዋሚ ነን ያሉትን ማደናቀፉ የሚጠበቅ ነው። ጠልፎ ሊጥላቸው መቃጣቱ ለህልውናው አስፈላጊ ነው። በዚህ ላይ ማማረሩ መፍትሄ አያመጣም። ዋናው ድክመት ውስጣዊ ነው። ለጠላፊ መመቻቸቱ ነው ጥፋት። ድርጅቶች ራሳቸውን ከጥቃት ሊከላከሉ አልቻሉም። ድክመቶችን አውጥቶ መፍትሄ መሻት ተገቢ ቢሆንም ገበናን በአደባባይ አስጥቶ ለጠላት ራስን ሰለባ ማድረግ ደግሞ ትግልን የሚጎዳ መጃጃል ነው። በወንድሜ ግንባር ደም አልይበቱ የከርሞ ወሬ ሆኖ ቀርቶ ሲያዛዝነን ሚስጥር የባቄላ ወፍጮ አይደለም የተባለው ደግሞ ተዘንግቶ የድርጅቶች ውስጣዊ ይዘትና ችግር በየራዲዮው በወያኔ ጋዜጦች የሚተላለፍ ሆኗል። በአሁኑ ጊዜ በመግለጫና በድረገጽ ፓልቶክ ኃላፊነት አልባ በሆኑ ግለሰቦች አማካይነት የድርጅቶች ገበና ተሰጥቶ ወያኔ እያገላበጠው ነው። የወያኔ ድረገጽ የሆነው አንዱና አዲስ አበባ የሚታተም ሌላ የነሱ ጋዜጣ በተደጋጋሚ የአንድ ድርጅትን አሳፋሪ ንትርክና መግለጫ እያተሙ በመዋረቅ ላይ ናቸው። ሌሎች ደግሞ ተቃዋሚን ደገፍን ብለው ተቃዋሚን ሲሰድቡ፣ መሪዎችን ሲዘልፉና ክፍፍልን በማስፋፋት ወያኔን ወደዱም ጠሉም ሲጠቅሙ እየታዩ ናቸው። ግርግር ለሌባ ያመቻል ነውና የወያኔ ሰርጎ ገቦች አመቺና አመርቂ ክፍተትን አግኝተው አፍራሽ ተልዕኳቸውን እያካሄዱ ናቸው። ጥፋቱ የማን? የወያኔ ሳይሆን የድርጅቶች የራሳቸው የራሳችን ነው። ይህ መታወቅና መታመን አለበት። ቅራኔን አያያዝም አልቻሉም ብለው የቀድሞዎቹን የሚወቅሱ ዛሬ ራሳቸው ችግራቸውን በውስጣቸው በአግባብ ይዘው በመፍታት ፈንታ የጠላትን ልብ በደስታ በሚሞላ መንገድ በየአደባባዩ እየተወነጃጀሉ ይሰነጣጠቃሉ። ማን ተጠያቂ? የድርጅትን ምስጢር መያዝ መቻል መጀመሪያ ነው ለህልውና ወሳኝ ጉዳይ። በርካታ በባዕድ ያሉ መጤ ፖለቲከኞች ጥራዝ ነጠቅነትን አዝለዋልና ያሉበት ሀገር የፖለቲካ አየር በኢትዮጵያም የሚነፍስ ይመስላቸዋል። የኢትዮጵያ አየር መከራና ሰቆቃን፣ ላብና ደምን፣ ግፍና ስቃይን የሚከረፋ መሆኑ ማወቅ ተስናቸዋል። ህዝብ ይላሉ እንጂ የህዝብ ብሶት ለነሱ ባዳ ነው። ከብዙሃኑ አንጻር ሲታዩም የደላቸው ሀብታሞች መሆናቸው መጠቀሱ አግባብነት ያለው ነው። በባዕድ ሀገር ያለው ነጻነት በሀገር ያለ ይመስል ግልጽነት በሚል መርህ የድርጅትን ምስጢር በየአደባባይ ሲያሰጡ ወያኔ ተጠቃሚ ይሆናል። ግልጽነት ብለው ባመጡት ግልበኝነት ጮሌው ወያኔ ሳሩን ያጭዳል፣ አበባውን ዜጋ ይቀጥፋል፣ ያፍናል፣ ያጠቃል። የድርጅቶች እቅዶች በእንጭጩ የሚቀጩበት አንዱ ዋናው ምክንያት ይህ ነው። ምስጢር ሊጠበቅ ባለመቻሉ የሀገራችን ትግል በባዕድ ሀገር መድረኮች እና ስብሰባዎች በድረገጾች ደረጃ ተወስኖ የሚካሄድ ቢሆን ኖሮ ምስጢር የሚለው መጥበቁ ባላስፈለገ ነበር። ትግላችን ግን በሀገር ቤት ከሆነ መሆንም አለበትና በሀገራችን ያለው አገዛዝ ደግሞ አፋኝና ጨፍጫፊ ነውና ምስጢር አልባ ትግል ከንቱ ከመሆኑ አልፎ ሊታገሉ የሚጥሩትን ያስጠቃል፣ ያስገድላል። እነገሌን አደናግረን እንጠቀምባቸውን የይፋ ውይይት እነገሌ ራሳቸው እየሰሙት ነው። ያሳዝናል ወይስ ያስገምታል? ትግልም ሲባል በተደጋጋሚ እንዳልነው አገዛዙ በሚከፍተው በር ገርበብ ብሏል ብሎ ዘው ብሎ ከወጥመድ መግባት ሳይሆን አገዛዙን በሚያስጨንቅና በሚያሸብር ደረጃ ትግልን ማካሄድ ነው። በኑሮ ውድነት ዙሪያ በደቡብ አፍሪካ በሰሞኑ የተካሄደው ትግልና አድማ የቅርብ ምሳሌ ነው። የኛዎቹ የኑሮ ውድነት ሳይነካቸው ቪላ ሲገነቡ ሲገዙ ማየት ተገደናል። ለዚህም ነው ህዝብ የራሱን ስሬት በራሱ ለማስፈን ህዝብ ቢጭኑት አህያ ቢወጡበት ፈረስ ሆኖ መገኘት ማቆም ያለበት። ለጭቆናና በደል ቻይነትና ትዕግስት የሰው ልጅ ሰብዕና ይጻረራል። ለዚህም ነው ህዝብ ጠላቱን ማወቅ ብቻ ሳይሆን ባለው አቅምና ችሎታም ጠላቱን ማሸነፍ እንደሚችል እምነት እንዲኖረው ማድረግ የሚገባው። ጠላትን መጥላት ብቻ አይበቃም። ጥላቻን መሰረት አድርጎ ታግሎ ማስወገድ ያስፈልጋል። ምን አቅም አለን ሮሮ ስህተት ነው። ኃይል የህዝብ ነው የሚለው ባዶ መፈክር አይደለም።
ህዝብ በተደራጀ መልክ አገዛዙን ማሽመድመድ ይችላል። በቅርቡ አንድ ተቃዋሚ በሉኝ ባይ የወያኔ አገዛዝ አባል የነበረ ግለሰብ የኢትዮጵያን ጦር አትከፋፍሉ ብሎ ሊያስጠነቅቅና ሊመክር ሲሞክር ተደምጧል። በዚህም ሰልፉ ከማን ጋር መሆኑን ዳግም አረጋግጧል። በተገላቢጦሽ ነው ሐቁ። ህዝብ ድልን ይቀዳጅ ዘንድ ወይም ለማሸነፍ የወያኔን ጦርና የአፈና ኃይል መከፋፈልና አቅመቢስ ማድረግ ያስፈልገዋል። ወታደሮችና መኮንኖች ለወያኔ መታዘዝን ትተው ከህዝብ ጎን እንዲሰለፉ፣ እንዲያምጹ መቀስቀስም ግዳጅ ነው። የወያኔ ጸረ ኢትዮጵያ አገዛዝ በስልጣን ያለው በአፈና ኃይሉ ጦር በመጠቀም ነውና ይህን መመኪያውን መከፋፈልና ማዳከም የትግላችን ዋና ስራ ነው። ወያኔው አጉል ተቃዋሚ በመሰረቱ የወያኔ ስርዓት እንዲቀጥል ፈላጊ ነውና ጦሩን አትከፋፍሉት የሚል መሰሪ ጥሪውን ለሀገር ያሰበ መስሎ አስደምጧል። የሐሳዊ መሲህ መፈክሮች ብዙ ናቸው። ነቅተን ሐቀኛውን ካደናጋሪው መለየት መቻል አለብን። በትግል ለተሰማራ ወይም ሊሰማራ ለቆረጠ ህዝብ ከፊቱ ጽልመት የሆነ አረመኔ ጠላት ለተደገደገበት ህዝብ ከግቡ ለመድረስ ሲነሳ አንዱ ትጥቁ ታሪኩ ነው። በደም የተገበየውን ታሪክና ቅርስ የራሱ ማድረግ አለበት። ታሪኩን ማስከበር ይገባዋል። የኢትዮጵያ ጠላቶች በሞላ በቅድሚያ እሩምታቸውን የሰደዱት በሀገራችን ታሪክ ላይ ነው። የዚህን ሐቅነት ከሙሶሎኒ ግራዚያኒ ጊዜ እስከ ወያኔ ጠባቦች ዘመቻ ያየነው ነው። ታሪክን በአንድነት ማጠናከሪያና መሰረትነት መጨበጥ ማስከበር ከተቻለ የህዝብ የጋራ ትግል እውን ይሆናል። ከጥንት ጀምሮ እስከ ቅርብ ጊዜ ድረስ ደግሞ ስንቱ ጀግና ሕይወቱን የለገሰበት የለገሰችበት መራራ ትግል ተካሂዷል። ብዙ ተመክሮ ተገብይቷል። ይህን ሰፊ ተመክሮ የሚያስቸለችሉ ህዝብን ቅርስ ያሳጡታል፣ ትጥቅ አልባ ያደርጉታል። ከድልም ከሽንፈትም ከድክመትም ጥንካሬም እንዳይማር አድርገው እና አውረው ለአረመኔ ጠላት እርቃኑን አጋልጠው ይሰጡታል። ለዚህም ነው በበኩላችን የታሪክ ቅርስና ሐቅን በተመለከተ ከሐሰት ነጋዴዎች ጋር ግብግብ የቀጠል ነው። የተሰዋው ትውልድ ቅርስ ለሚታገለው የዛሬ ትውልድ ትጥቁ ነው። የአሁኑ ወቅት በርካታ ፖለቲከኞች የሀገራቸውን ሳይሆን የባዕዱን ታሪክና ቅርስ ያውቃሉ። ትናንት የተካሄደውን ትግል በተመለከተ ያላቸው ግንዛቤ ገለባ ነው። በመሆኑም የወያኔን መሰረታዊ ይዘት በተመለከተ ወያኔን ከውልደቱ ጀምሮ በመታገል የተከፈለውን ዋጋ፣ ማን ኢትዮጵያን ሲያደማ እንደነበር ወዘተ የሚያውቁት የለም ማለት ይቻላል። የድርጅት ሰፊ ተመክሮ እያለ የትናንቱን ስህተት ይደግማሉ። አስመሳዩና በተለምዶ አነጋገር የመንደሩን አውደልዳይ በቆራጥ መሪነት ይወስዳሉ። መራራው ትግል ምሬቱ ምን ላይ መሆኑን አያውቁም፣ ለማወቅም አይፈልጉም። ለማወቅ ከመጣር በፊት አውቀናል ብሎ ሰበካ መጀመሩን ይመርጣሉና የተባ ምላሳቸው ብረት መጨበጥን ይተካል። ባጭሩ ስለ ትግል የማያውቁ የትግል ቅኔ ሊያስረዱን ቦታ ይይዛሉ። ይህ መቆም አለበት። ይህን ስንል ደግሞ ያው እንደተለመደው እኛ ብቻ አዋቂ ብለው ተሰይመው ሰደቡን የሚሉ አይጠፉም። ይህ ድምዳሜ ስህተት ነው። ገንቢ ሂስና ጠቃሚ ጥቆማ የሚያቀርብ ወዳጅ እንጂ ጠላት አይደለም። አማርኛነቱ አጠያቂ ቢሆንም በእውነት ከሀገር አንታገል ካልን መማማር አለብን። ሁሉም የሚያውቀውንና ተመክሮውን ማስተላለፍ አለበት። የዚያ ቆራጥ ትውልድ ተመክሮ በሆነ ምክንያት የሚጎመዝዛቸው ካሉ በቅርቡ ከ1997 ዓመተ ምህረት ምርጫና ትግል እንኳ ብዙ ተመክሮ በመገብየት ዳግም ከመሰል ስህተት ሊርቁ ይችላሉ። ለቀጣዩ ትግል ምን መንገድ በእነማን መሪነት ለሚለውም አሁን እየተሰጠ ካለው መልስ የተሻለና የተስተካከለ መልስ መስጠት ይቻላቸዋል። አለበለዚያ ስህተት እየተደጋገመ፣ ግርግሩ እየደመቀ፣ አስመሳዮች መድረክ እየነጠቁ፣ ወዳጅ ያልሆነው እየታቀፈ፣ ድርጅቶቹም በአደባባይ ራሳቸውን እያቀለሉ እየተነካከሱ ብስጭትና ቀቢጸ ተስፋ ይሰፍናል። ጠላቶቻችንም ይፈነድቃሉ። ለዚህም ነው ሰነፍ ቢመክሩት ውሃ ቢወቅቱት ከመባል ያድነን ማለት የተገደድነው።
ነገን ላየው እጓጓለሁ በኔም ዛሬ ጠግቤያለሁ።
ጠብቅ ደግነት ለካስ ለነገ ነው ያለፍኩት ከትላንት ይሽልኝ ዛሬ ቀኑ ያኔ ነው የሚታየው ወጋገኑ ብርሃን ቢመስልም ዛሬ አይደለም ብሩህ ቀኔ ቢጨልም እመርጣለሁ ነገን እናፍቃለሁ ጨለማው ቢበረታ ይረሳል ነገ ፀሐይ ስትወጣ አይኖቼ እጠብቃለሁ አይኖቼ ተስፋን ይዛለሁ አይኖቼ ድቅድቅ ቢሆንም አይኖቼ ጨልሞ አይቀርም አይኖቼ አብሬ አላልፍም አይኖቼ ከዛሬ ጋራ አይኖቼ አላንቀላፋም አይኖቼ የነገ ጮራ ነገን ላየው እጓጓለሁ በልዬም ዛሬ ጠግቤያለሁ ከእንግዲህ መቼም ላልመጣ ደህና ሁን በሌላ መጣ በሸኘኝ በሰላም ልሂድ ልጀምር የነገን መንገድ።
ኢዮሃ በአዲስ ዓመት ዘመን ሲትደፈደፍ እንደ ተዳፋት ውሃ ሙላት የነበረው እንዳልነበር ሆኖ ሐሰት ጉልበታችሁ ውሎ አድሮ ቢያስብት ትምህርት ባህላችሁ ተጋባና በተገዢዎች የአእምሮ ክልል ነጋሪት አስጎስሞ ገብር ገብር ቢል ውጥናችን ሰምሯል በሚል ፌሽታ አንገት ቀና አድርጋችሁ በምስራቅ ጫፍ አገር ገደልን እያላችሁ የደም ዋንጫ ያጋጫችሁ ይክፋችሁ ከርፋችሁ እንጂ እርሷስ አልሞተችላችሁ። እርግጥ እንደ ዛሬው ደመናው ሲበረታ ሲያይል ሰው በጥርጣሬ ተኮርኩዶ ገና በቀን ሲጨላልም እውነት አቅም ርቆት አሸልቦት ቢገኝም ሲያንቀላፋ ይዳፈን ይሆን እንጂ በየሰው ልብ ተቀጣጥሎ እስኪፋፋ ይሞታል ማለት ዘበት ነው። ኢትዮጵያዊነት እንደ ወይራ ዛፍም እያደር ይደራል እንጂ መቼም አይጠፋ። እንዳይበቃ በዘር ማሽሞር ገጻችሁን ባልመሰለ መዛበቱ ግብዝ ነጮች በጥቁር ዘር ላይ ሲዶልቱ በመርዝ ጋስ የዶፍ ዝናብ ኢትዮጵያዊነት አበቃለት ያላችሁ ሙሶሎኒ ግራዚያኒ አገር በቀል ወዶ ገቦች የምስር ወጥ ብኩርናን ያሸጣችሁ የተዋራጅ ተፈጥሯችሁ እንክት ይበል የኢትዮጵያ ልጅ ሰበር ነው ስትሉ ትጠረጋችሁ። የኢትዮጵያ ምድር ከጥንት ጠዋት የታደለ የነጻነት ምስጢር ጓዳ ቀይ ደጁን ጥይት ሲያርሰው ኑሮ በቦምብ ሲፈነዳ የሳር ቤቱን ስትለኩሱ መቅደስ ደጁን ስታረክሱት ከቶ አያጣ ወጥቶ አዳሪ ጠይም ጀግና ካምባ አናት ባለ ዘገር ባለ ለበን ባለ መውዜር አባ ኮርማ አባ ኮስትር አባ ቀብሳ አባ ስበር እንደ ቃሉ የተኮሰው ጥብ የማይል ብረት ግንባር ሳይተረትር እንቸር ሲል ከጉርባው ጫፍ ሲወረወር ካይናችሁ ስር እጃችሁን በትዕግርምት እያስጫነ ካፎቻችሁ ማርያም አውጭኝ ውሃ ውሃ ያሰኛችሁ በደም ፍሳሽ በስጋው ምርግ የአጥንቱን ጡብ እያኖረ ኢትዮጵያን የአይኑን ብሌን የትውልድ ውርስ አደራውን አረንጓዴ ቢጫ ቀይ አርማውን ከአድማስ ጥጋት እያሰረ ደም አቅልሞ ድል ሸላልሞ ለዓለም ዓለም አነበረ። ኢትዮጵያ የእኛ ማማ ለአገር ሁሉ የንብ አውራ ወደር የለሽ ውብ እመቤት የአዳም እናት የሔዋን ቤት ከማለዳው ህልውና ፈተናዋ ህልቁ የለሽ ወይ መሳፍርት ያልተለያት መዓት ፍዳ አናት ባናት በጠይም ገጽ የሚዘወር ሽብር አውራጅ ስውር መቅሰፍት በግፍ ቄራ በደራው ቀን ልጆች አራጅ ያ ግፈኛ በሌት ተገን ፍጡር ዘንጣይ ገላን ቀርዳጅ ይህ ዘረኛ፣ አንዱ ገዳይ ሌላው ፈንጋይ፣ ይህ አስገንጣይ ያ ተገንጣይ ተረባርበው አናት ባናት ፈረሽ አሏት። አዎ ፈረሽ ተናርሽ አሏት ካብን ደንቧይ ክብሯን ንደው ቅርሷን ገፈው በአገር ቅርጫ ተሸልመው በአደባባይ። በዚያች ቅጽበት የዘመን ግፍ ዋንጫው ሞላ፣ ከዓይኖች ኩሬ እምባ ደርቆ ደም ተሞላ። የጠይም ፊት ጥውልግ ውብ ጉንጭ በልህ ቀላ። የሕዝብ ልጅ እንዳባቱ እንደ እናቱ ደግሞ እንደ አክስት እንዳጎቱ ግፍርሜ ባይ ከሞት ጋር ተዳፋሪ ሞት ለምኔ ለአገር ክብር በአገር ፍፋ ወጥቶ አዳሪ ከግፈኞች ተቆራቃሽ ለነጻነት በአዲስ ትውልድ ዘመን ተራ እጅ ለእጅ ተያይዞ ባሻፈረኝ እያቅራራ ይዋ በአዲስ ዓመት ባመፅ ንጋት ፍንትው ባለው መልካም ብራ በሳቅ ለበቅ ባንዳን ገርፎ አርብ ፍርሃት ከጓዳቸው እየዘራ ከሰሜን ጫፍ ምዕራብ አፋፍ ከደቡብ ደፍ ምዕራብ ምስራቅ ጫፍ ወጣት ጀግናሽ ጀግኖች ጠራ። ማቅ ያጥልቁ ከሃዲዎች በጸያፍ ግብር የደለቡ የሙቅ ጓዳሽ ቅምጥሎች ከሊበሱ ገመናሽን ያረከሱ የጎሳ ዛር ልክፍተኞች ሞት ለነርሱ በሰው ልጅ ደም ለከረፉ ፍል ትኋኖች።